ብዙ ነው፣ ግን እኔ ሁለት ብቻ፣ ሁለት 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 ብቻ ሁለት። እሱስ ምንድን ነው? ባለፈው ሽማግሌዎቹ እዚህ እጅ ተጭኖ ተጸልዮ ነበረ። የሆነ agreement የሆነ company ጋር ተፈርመን ነበረ። ከዛ ሰው fail ለማድረግ ሰይጣን ጣልቃ ገባች።
ሽማግሌዎች የምን ሰዓት ላይ ነው?
እዚህ ማክሰኞ።
መባ የሰጣችሁ ጊዜ? እሺ።
መባ አይደለም፣ እኔ ዝም ብዬ ነው ያውቃል። ይቺ ብር ስለተያዘች ዛሬ ዝም ብዬ ትንሽ ይሰጣሉ፣ እግዚአብሔር ይለቃል፣ ይሄ ብር ይለቀቃል ብዬ ሰጠው። ትንሽ ብር ማለት ነው።
ያኔ ስትሰጥ?
አዎ፣ በፖስታ ትንሽ ብር። ፖስታ የያዛችሁ እዚህ ላይ ውጡ፣ እዚህ ኑ ተባለ። እዚህ እነሱ ተሰብስቦ እዚህ ዘይት ላይ ጸልዩ። ከዛ በኋላ እጅ ተጫነ፣ ለእኛ ላይ ተጸለየ ማለት ነው። ያ ብር ስንት ነው? 40,000 ነበረ። 40,000 fail ለማድረግ ሴጣን ጣልቃ ገባች። ሁል ጊዜ እኔ ደግሞ የኔ ነገር agreement እንጽፋለን፣ fail ይደረጋል፣ እንጽፋለን፣ fail ይደረጋል። ወደ 10 እንደዚህ ነገር ነው። ከዛ አንድ ቀን ጌታ ሆይ ምንድን ነው ይሄ ነገር? ከዚህ በፊት ምንም ሳልከፍል አንድ ዓመት ከ6 ወር ቤት ኪራይ ሳይከፍል እኖራለሁ። አምስት ቁልፍ ሰጥቶን ማለት ነው እግዚአብሔር። የዋና በር፣ መግቢያ በር፣ kitchen፣ መኝታ፣ የሻወር፣ የሽንት ቤት አምስት ሳልከፍል ሳልገዛ ማለት ነው። እስካሁን የተጠቀምኩ ነው። ይሄ ነገር ምንድን ነው ጌታ ሆይ ብዬ ዝም ብዬ ብር የለም ትንሽ ብር ነው አለው ሰጠሁትና እዚህ መጥቼ ይህ ብር ሲሰጥ እግዚአብሔር የኔ ነገር ያስለቅቃል ብዬ ጻፍኩ ማለት ነው ደብተር ይላል። ከዛ መጣሁና ጸልዩልኝ ወጣሁ። ማክሰኞ ነው። ሮብ ተደወለልኝ። የአንተ ነገር ምንድነው? እኔ ምን አውቃለሁ፣ እናንተ ነው የያዛችሁት፣ ግዴታ ትለቃላችሁ አልኩ። እንዴት? አይ እኔ agreement አለ፣ እናንተ ደግሞ ጣልቃ ገባችሁ፣ ምን አውቃለሁ አልኩ። እና ዲዛይን ጨርስና በቃ የሆነ ነገር እንሰጣለን አሉ። ሄድኩና ሩቅ ነው ደግሞ ሄድኩና ዲዛይኑን አሳይቼ ተመልሼ መጣሁ። እዚህ ተመልሼ መጣሁና ሐሙስ church መጣሁ። እዚህ ወጣሁ። ከዛ በኋላ ና ዓርብ ዕለት ማለት ነው። እዚህ አዳማ ሄድኩና ከአዳማ አዳማ ላይ 6 ሰዓት ደረስ። እኔና ጓደኛዬ ደርሰን በቃ ይኸው 20,000 ውሰዱና እናንተ ቀጥታ አውቶቡስ ተራ ሄዳችሁ አምቦ እንገናኛለን አሉ። አምቦ ነው እኔ የምሰራው እዚህ ነው፣ ግን አምቦ ላይ ነው የተደወለልኝ ማለት ነው። ሲሄድ አይ ትንሽ የ site system አልተለቀቅም እንትን አላለን፣ ምን እናድርግ? እኔ ጨርሻለሁ፣ ከፈለጋችሁ ብራን ስጡ፣ ካልሆነ እኔ ሰርቼ ነው የሚሄድ። እኔ ፍቃድ የወጣው 8 ቀን ብቻ ነው አልኩ። ሰውየው ተንቀጠቀጠ ተንቀጠቀጠና እና ትንሽ ሰርቴ በቃ agreement ትጨርሳለህ ምናምን አለ። እሺ ብዬ ገባውና 40,000 ወዲያው።
ለጌታ ለኢየሱስ ክብር ስጡ። ክብር ክብር።
እኔ 20,000 ወሰድኩና ለሰውየው 40,000 ሰጥቼ ትላንት ገባው ማለት ነው። ዛሬ
ለጌታ ለኢየሱስ ክብር ስጡ። ክብር ክብር ለኢየሱስ ይሁን። ሃሌሉያ። ነጥቆ ያበላል። አሜን።
ሌላው ደግሞ ከዚህ ባለቤት የነበረችና እሷ ወደ ስራ ለመመለስ ፓስተር ጸልዮላት በቃ በሰላም ወደ ስራ ትገባለች ተባለች። አሜን ብላ ገባች። ከገባች በኋላ ነገ ስራ ለመግባት ዛሬ በራችን ዘግተን በውስጥ ቆልፌ ታኛል። ምንም ድምፅ የለም፣ ምንም ኩሽታ የለም። በሩ ተከፈተ። አልሰማም እኔ። በሩ ተከፍቶ ብርግድ ብለዋል። እንደዚሁ ማለት ልክ 6 ሰዓት ተነስቼ በሩ ሳይ ክፍት ነው። ተመልሼ ተኛሁ። ቴሌቪዥን ሳይ አለ፣ ምንም ሳይ አለ፣ ምን ምኑ ሳይ አለ፣ ምንም አልተነካም። ብርድ ልብስ እንደዚህ ቁጭ ብሎ አለ፣ ምንም ታጥቦ ማለት ነው። ምንም አልተነካም። ወንጌል መጽሐፍ ቅዱስ አለ ምናምን ኮተቶች ሙሉ አለ። ቤት ውስጥ ገብቼ ምናምን ዞር ዞር ብዬ ምንም አልተነካም። ከዚያ ምንድን ነው ምናምን ብዬ በቃ ልጅቷም ተረገጠች። ልክ ተመልሰን ተኛን። 12:30 ስል ተነሳ። ተነስተ በቃ ልብስ ቀይር፣ ዛሬ ለካ ወደ ስራ ትሄዳለች ምናምን ብዬ እኔም ተነሳ፣ እሷም ተነሳች። ጉዞ ጀመርና ልክ ቶታል ስንደርስ ልጅቷ እግሩ ታሰረ። ምንድን ነው በቃ ሆነች? እግሬ ታሰረ። ኧረ ጌታ በኢየሱስ ስም አውቆ ነው እግሯን በጌታ በኢየሱስ ስም የሰይጣን ስራ ነው፣ በቃ ምንም አትሆንም ሂጂ አልኩ። ልክ ስራ ስንገባ እግሯ ተለቀቀ። ከዛ በኋላ እግዚአብሔር እሱን ጣይ ስራ አፈረሰ። እሷ በሰላም የሰራች ነው።
Wow!
ሌላው የጌታ
ክብር ለኢየሱስ ይሁን።